አምላኬ እንደረዳኝ ዘንድሮ እኔ ምን አሰጋኝ? ውጣ ውረዱ በሷ አልፌ አመልከዋለሁ ተደግፌ። ተባረክ የኔ ጌታ፣ ተባረክ፣ ተባረክ የኔ ኢየሱስ፣ ተባረክ። የክቡር እጆች የሥራ ውጤት ነኝ፣ በደም ቀድሰ ለዚህ ያበቃ።
አጠገባችሁ ያለው ሰው እስቲ ዛሬ እግዚአብሔር ይናገርሃል በሉት። ግድ የለም። እግዚአብሔር እጅ በላዬ ላይ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆ በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች እግዚአብሔር ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወት ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩ። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ላይ ተዘረጋ፣ ትንፋሽም ግን አልነበራቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱም ነፋሳት ዘንድ ና፣ እነዚህም የተገደሉ በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋን ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለሕዝቅኤል የመጣለት ቃል እንዲህ በላቸው ተብሎ ነው የተነገረው። እንዲህ በላቸው ተብሎ የተነገረው ደግሞ ይሄ ሰው ለማይሰማ፣ ለማይለማ፣ ለማይናገር አጥንት ለሆነ ጉዳይ ነው ተናገር የተባለው። እኔ አሁን የማወራው ድንጋይ ለሆነ አይደለም፣ አጥንት ለሆነ አይደለም፣ ለሚንቀሳቀሰው ነው የምናገረው። ስለዚህ እርግጠኛ ነኝ እነዛ አጥንቶች ከሰሙ እናንተ ትሰማላችሁ። አምናለሁ። ዛሬ እግዚአብሔር ሊናገር ያለው እንደምትሰሙ አምናለሁ። ስለዚህ አንዳንዴ ገጥሟችሁ እንደሆነ አላውቅም፣ ገጥሟችሁ እንደሆነ አላውቅም፣ ያልሆነ ወሬ ለሰው ነግራችሁ ወይንም የሆነ ሰው የነገረ ሰው ገጥሟችሁ ሊሆን ይችላል። እናንተ ነግራችሁ ላይሆን ይችላል። ምናልባት ያኛው ሰው ጋር አይደርስም ብላችሁ ይሆናል ያወራችሁ። አውርታችሁ ይሄኛው ወሬውን ሰምቶ ለተወራበት አካል ሄዶ እከሌ እኮ እንዲህ አለህ ይለዋል። ሲለው ኧረ እኔ በፍጹም አላልኩም ይላል የተባለው አካል ማለት ነው። በኋላ ያኛው ሰው ቢመጣ መንገድ ላይ ሶስቱ ቢገናኙ ያወራው ሰውዬ መሬት ተሰንጥቃ ብትውጠው ደስ ይለዋል። ምክንያቱም ያለው ውሸት ነው፣ ትክክል አይደለም። መሬት ተሰንጥቃ ብትውጠው። እኔ ገጥሞኝ ያውቃል፣ ሆኜ አውቃለሁ፣ ራሴ በራሴ ላይ ማለት ነው። ድሮ ነው፣ አሁን አይደለም። በኋላ ደግሞ ጣጣ እንዳይመጣ ድሮ አድርጌ ያወራው ሰውዬ ሶስታችንም አንድ ላይ ተገናኘ። ልጁ ደግሞ ግልጽ ነውና አንተ ያልከው እኮ ይኸው አላለኝም አላለኝ። ምን ልሁን ቢውጣኝ ደስ ይለኛል፣ ሰማዩ ምድሩ ማለት ይሆናል። ይኸውላችሁ ሰውን የውሸት ተናግሮ እንዲህ የሚያስጨንቅ ከሆነ፣ ሰው እናንተ ተናግሬ የምሳቀቅ ከሆነ የሰራዊት አምላክ እግዚአብሔር እንዲህ አለ ብላችሁ ተናግራችሁ እንዲህ ይላል ብላችሁ ባይሆን አያሳፍርም? ለእናንተ ምን ማለት ነው? ስለለመዳችሁ።
ያሳፍራል፣ ያሳፍራል። እግዚአብሔር እንዲህ አለ፣ የሰራዊት አምላክ እግዚአብሔር እንዲህ አለ። ያ ትልቁ እግዚአብሔር ገናናው ዋሽቶ የማያውቅ፣ በስራው ጻድቅ፣ እውነተኛ፣ ታማኝ፣ ትክክለኛ፣ ቀጥተኛ፣ ተናግሮ አንድ ቃል ዝንፍ የማይልበት ጌታ እንዲህ አለ ብለን ካልሆነ፣ ለዚህ እኮ ነው በብሉይ ኪዳን የሚያስወግረው የሚያስገድለው። እግዚአብሔር ያላለውን ማለት ያስገድላል፣ ያስወግራል፣ ያስገድላል። ምክንያቱም ሁሉን የሚችል አምላክ፣ ስሙኝና አንድ ነገር ስሙኝ። ለምንድን ነው በብሉይ ኪዳን ነቢያቶች exactly የሚናገሩት የሚሆነው ታውቃላችሁ? ለምን ታውቃላችሁ? ተናግረው ካልሆነ እዛው ነው የሚወገሩት። እግዚአብሔር ያላላቸውን ዝንፍ ብሏቸው አይሉም። ለምን? ከትንቢቱ በኋላ ድንጋይ አለ። የሚያገለግሉት ከኋላ ድንጋይ፣ ዳቦ እያዩ አይደለም፣ ድንጋይ እያዩ፣ ክብር እያዩ፣ ገንዘብ እያዩ አይደለም የሚያገለግሉት። የሚያገለግሉት ከኋላቸው ድንጋይ ነው። እወገራለሁ። ማን ይወገራል? ማን ይወገራል? በብሉይ ኪዳን ስሙ፣ ትንቢት ሲናገሩ መንፈሱ ይመጣባቸው ነበር። ድንገት ነው የሚመጣባቸው። ድንገት ድንገት ይመጣባቸውና ያናግራቸውና ዞር ይላል። ከዛ ሰውየው normal ነው የሚሆነው፣ መናገር አይችልም። ምክንያቱም መንፈሱ already ይሄዳል። ከዛ በኋላ በስጋው ቢናገር ታውቁበታላችሁ። አሁን አዲስ ኪዳን ችግሩ ምን እንደሆነ ታውቃላችሁ? ልሳን ስንዘምር እንናገራለን፣ ስንጸልይ እንናገራለን። Normal ሆኗል። ምክንያቱም መንፈስ ቅዱስ አይሄድም፣ ከኛ ጋር ነው። ስለለመድነው አብሮን ስለሆነ ሳይናገርም ተናገረኝ እንላለን። ነውር። እግዚአብሔር እንዲህ አለኝ ማለት ከባድ ግን አንድ ነገር ልንገራችሁ፣ አስታራቂ ነገር ልንገራችሁ። አንድ ጊዜ አላዛር ታሞ እያለ መልእክተኛ ላኩ ይላል አይደል? እነ ማርያም ከላኩ በኋላ ለመልእክተኛው አንድ መልእክት መጣ። ምንድን ነው? የተላከውን ሰው ኢየሱስ ምን አለው? ይሄ ህመም የእግዚአብሔር ክብር ሊገለጥበት እንጂ ለምን አይደለም፣ ለሞት አይደለም ብሎ መልእክተኛው ተናገረ። አላዛር ምን ሆነ? በሉኛ፣ ሞተ። አይሞትም ብሎ አይደል ነብዩ? መልእክተኛው ማለት መልእክተኛ ተልኮ ነው ሄዶ፣ እንግዲህ የምታውቁት ከሆነ የዮሐንስ ወንጌል ምዕራፍ 11 እሱ ነው የሚያወራው። መልእክተኛው ሄደ፣ ለኢየሱስ ነገረው። መጥቶ ለእነ ማርያም መልእክት ያስተላለፍላቸው ኢየሱስ እንዲህ ይላል፣ ይሄ ህመም የእግዚአብሔር ክብር ሊገለጥበት እንጂ ለሞት አይደለም፣ ወይም የሰራዊት አምላክ እግዚአብሔር እንዲህ ይላል፣ ይሄ ህመም የእግዚአብሔር ክብር ሊገለጥበት እንጂ ለሞት አይደለም ብሎ መልእክት ተናገረ። አልዓዛር ምን ሆነ? ንገሩኛ። ሞተ። ማነው ውሸታም? ፍጥጥ ነው አይደል? የተናገረው ኢየሱስ ነው። ግን አልዓዛር ምን ሆኗል? ሞቷል። ብሉኛ ሞቷል። ግን እግዚአብሔር ታማኝ ነው። አሜን በለዋ። ለተናገረው ነገር እግዚአብሔር ታማኝ ነው። ልንገራችሁ፣ አንዳንድ ጊዜ ነቢያት ተናግረው፣ የእግዚአብሔር ሰዎች ተናግረው ምናልባት ጉዳያችሁ ሞቶ ቢሆን የተናገረው እግዚአብሔር ከሆነ ከሞት ይነሳል። አንድ ሰው ለምን አሜን አይልም? ከሞት ይነሳል። ስሙ ይበል። ስለዚህ ሕዝቅኤልን እግዚአብሔር እንዲህ አለ። ሕዝቅኤል anyway የነበረበት ዘመን የኖረው ኢየሩሳሌም ውስጥ ነው። ግን ኢየሩሳሌም ውስጥ ከኖረ በኋላ 70 ዓመት ተማርኮ ወደ ባቢሎን ሲሄዱ ተማርኮ ከሄዱ ነቢያት አንዱ ነው። ወይም major prophet የምንለው፣ major prophet እና minor prophet ወይም ታላቅና ታናሽ ነቢይ የሚባለው በአሁን ዘመን እንደምንሰጠው ሰውየው ቅባቱ ሲጨምር የምንሰጠው ጉዳይ አለ። ይሄ major እና minor prophet የሚባሉት በመልእክታቸው ይዘት። ለምሳሌ ያህል ብዙ መጽሐፍ ከጻፈ ኢሳያስ ወይም ሕዝቅኤል፣ ሕዝቅያስ፣ sorry፣ ሕዝቅኤል፣ sorry፣ ሕዝቅኤል ምንድነው? ረጅም መጽሐፍ ስለጻፉ major prophet እንላቸዋለን እንጂ የሚናገሩት ትንቢት ትንሽና ትልቅ ሆኖ አይደለም። ወይም የጸጋቸው ትልቅነትና ትንሽነት የጻፉት መጽሐፍ ልዩነት ነው። ይህን ማወቅ አለብን። ስለዚህ major prophet ነው ልላችሁ ፈልጌ ነው። ታላቅ ነቢይ፣ ስሙ በደንብ። ስለዚህ ይሄ ታላቅ ነቢይ በባቢሎን የተማረከው ህዝብ፣ የፈራረሰው ህዝብ፣ የወደቀው ህዝብ ንጉሥ ናቡከደነጾር ከተማውን አፍርሶ፣ ህዝቡን አፍርሶ፣ ህዝቡን ማርኮ ባዶ ያደረጋት ከተማ ነው። ኢየሩሳሌም ደግማ ትነሳለች የሚል ተስፋ አልነበረም። ማንም ተስፋ አልነበረም። ከመውደሟ ከመፍረሷ የተነሳ እስራኤል ጉዳይ ስላላት ነው። እየሰማኋት ነበር። ጉዳይ አለኝ እያለቻቸው it's okay። ጉዳይ ያለው ሰው መሄድ ይችላል። ኢየሱስ ጌታ ነው። አሜን። የነፃነት ቤት ነው። ደውሉና ንገሯት መልእክቱ በኋላ። ኢየሱስ ጌታ። ስለዚህ ኢየሩሳሌም ምን ሆናለች? ፈርሳለች፣ ትጠገናለች፣ እንደገና አገር ትሆናለች ተብሎ ያሰበ የለም። ግን በዚህ ሁኔታ ውስጥ እግዚአብሔር ተናገረ። አይሰሩም፣ አይጠገኑም። ጠላት ሲያወራ ማለት ነው። በቃ አይቆሙም እንዳገር ከዚህ በኋላ አገር nation አይሆኑም። ድሮ እንደሚያስፈሩን አያስፈሩንም። ጠላት I think ከበሮ የመታ ይመስለኛል። እግዚአብሔር በዚህ ውስጥ መጥቶ ምን አለ? እስራኤል እንደገና ትነሳለች፣ ትቆማለች አለ። እስቲ አሜን በሉ። ትቆማላችሁና ምናልባት ነገራችሁ የወደቀ፣ ተስፋ የቆረጣችሁ፣ ግራ የገባችሁ ሰዎች እግዚአብሔር ተስፋ ነው ያነሳችኋል። ትቆማላችሁ። እስቲ በደምብ አሜን በሉ። ትቆማላችሁ፣ ትነሳላችሁ፣ እንደገና revive ታደርጋላችሁ። ለጠላት አሳልፎ አይሰጣችሁም። ርስቱን ለማላገጫ እግዚአብሔር አይሰጥም ይላል። ኢየሱስ ያድናል። ትቆማላችሁ። እንደገና ወደ ጸሎት ስፍራችሁ ትመለሳላችሁ። ከበሯችሁን ታነሳላችሁ። ለምን አሜን አትሉ? ኢየሱስ ያድናል። ከበሯቸውን ከሰቀሉበት እኛ አንዘምርም አንዘምርም፣ ከዚህ በኋላ አልቆልናል፣ አክትሞልናል አሉ። እግዚአብሔር እንዲህ አላቸው፣ መሰንቆሽን አንሺ፣ እንደ ሕፃንነትሽ ትዘምሪያለሽ አለ። ዛሬ የጣላችሁ ታነሳላችሁ። አሜን በሉ። ብዙ ነገር የጣላችሁ፣ አበቃ ያላችሁ፣ አከተመ ያላችሁ፣ በእግዚአብሔር ዘንድ አለቀ አከተመ የሚባል ነገር የለም። እንደገና ይነሳል። ኢየሱስ ያድናል። ታማኝ ነው። እሱ ታማኝ ነው።
Yes, he is. Amen. Hallelujah.
ታማኝ ነው። ታማኝ ነው እያልኩ ያለው ታማኝ ነው። አምላካችን ታማኝ ነው። አሜን። ታማኝ ነው። ታማኝ ብቻ አይደለም፣ ታምረኛ ነው። ድንቅ አምላክ ነው። አሰራሩ ዘወርዋራ ነው። አይቆምም የተባለውን የሚያቆም፣ አይነሳም የተባለውን የሚያነሳ፣ አይኖርም የተባለውን የሚያኖር፣ ሞተ ተቀበረ የሚለውን እንደገና የሚያነሳ። አሜን በሉ። ኢየሱስ ያድናል። በነገራችሁ ላይ ትንሣኤ እናገራለሁ። ይነሳል፣ ይነሳል። ጉዳያችሁ ይነሳል። ጉዳይ ይነሳል። የሞተው ነገር እንደገና ብድግ ይላል። ኢየሱስ ያድናል። ይሆናል። The mighty name of Jesus.
አሜን። ሃሌሉያ።
ጌታ መንፈስ በውስጥ የሚናገረኝ ነው። ትንሣኤ ይሆናል። ለአንድ ሰው ለሁለት ሰው ሊሆን ትንሣኤ ይሆናል። መነሳት መቆም ይሆናል። ኢየሱስ ያድናል። ታላቅ ሰራዊት ሆነን እንቆማለን። ጠላት አይቆሙም ብሏል፣ እንቆማለን። ጠላት ይፈርሳሉ ብሏል፣ አንፈርስም። እንበታተናለን ብሏል፣ አንበታተንም። እንደገና መቆም፣ እንደገና መነሳት፣ እንደገና ማበብ፣ እንደገና ማጨብጨብ፣ እንደገና መቆም ይሆናል።
ሃሌሉያ።
ስሙኝ፣ እኔ ትንቢት ነው የምነግራችሁ።
ጋዲና ማሳክሬዲላ።
አይቆሙም የተባሉ አሉ፣ እዚህ ውስጥ ይቆማል። አይነሱም የተባሉ አሉ፣ ይነሳል። ተዘግቷል የተባሉ አሉ፣ ይከፈታል። የእናንተ ነገር አብቅቶለታል ተብሎ የተዘጋባቸው አለ። እግዚአብሔር ምዕራፋቸውን ይከፍታል። The mighty name of Jesus ይሆናል። እመኑ፣
አሜን።
እመኑ፣ ስሙ። ስለዚህ አንድ ነገር ልንገራችሁ። ይሄ ሰው ምንድን ነው ያለው? የእግዚአብሔር እጅ በላዬ ላይ ነው አለ። የመጀመሪያ ሕዝቅኤል ያለው ምንድን ነው? የእግዚአብሔር እጅ በእኔ ላይ ነው። የእግዚአብሔር እጅ በላያችን ላይ የሚሆነው ለምንድን ነው? ስሙ ይበል። የእግዚአብሔር እጅ በላዬ ላይ የሚሆነው ለምንድን ነው ብላችሁ ለምትጠይቁኝ ሰዎች ሕዝቅኤል መልሱን ይሰጠናል። የእግዚአብሔር እጅ በእኔ ላይ ነው ካለ በኋላ እግዚአብሔር ምን አደረገኝ? ወደ ደረቁ አጥንቶች ወሰደኝ። የእግዚአብሔር እጅ የሚወስድህ ሀዋይ አይደለም። የእግዚአብሔር እጅ የሚወስድ ባንክ አይደለም። የእግዚአብሔር እጅ የሚወስድ የት ነው ካልከኝ የደረቁ ነገሮች ያሉበት ቦታ፣ የሚሰራ ያለበት ቦታ፣ የሞተ የሚነሳበት ቦታ። የእግዚአብሔር መንፈስ ሲመጣ እንደዛ ነው የሚያደርገው። በደረቁ አጥንቶች መሀል ነው የሚያቆመው። አበቃላቸው አከተመላቸው በሚባል ነገር መሀል ነው የሚያቆመው። ጌታ ይሄን ነገር challenge አለ። ዛሬ ሰው ቅባት የሚፈልገው ለምንድን ነው? እጁን የሚፈልገው ለምንድን ነው? እንዲሞላለት፣ እንዲሳካለት። የእግዚአብሔር እጅ ሲመጣ ግን የሚወስድህ እንዲህ አይነት ቦታ፣ እንዲህ ግራ የገባቸው confuse የሆኑ ሰዎች ቦታ፣ ቅባት አለብኝ የምትሉ ሰዎች፣ ነደድኩኝ ተቃጠልኩኝ የምትሉ ሰዎች።
መንፈስ የሚወስዳችሁ የደረቁ ነገሮች ወዳሉበት ነው። አከተመ የተባለ ተስፋ ወደ ተቆረጠበት ነገር ነው የሚወስዳችሁ። አይመችም። I know አይመችም። ደረቅ አጥንት መሀል መሄድ አይመችም። አይደላም፣ ጥሩ አይደለም። አጥንት ማየት ምን ያስደስታል? ምን ያስደስታል? የሰው ችግር መመልከት ምን ያስደስታል? ሰው ችግሩን ሲያወራባችሁ በየቀኑ እየመጣ እንዲህ አለ አይሰለቻችሁም? ስልኩ ላይ ራሱ እኮ ይሰለቻችኋል። በአንድ ጉዳይ ላይ ሁል ጊዜ ሲያወራችሁ ሲነግራችሁ ይሰለቻችኋል። የማይሰለች ኢየሱስ አለ። አሜን። ድምፃችን የማይሰለችው፣ ድካማችን የማይሰለችው፣ ውድቀታችን የማይሰለችው ሁል ጊዜ የሚረዳን ኢየሱስ ያድናል። የክርስቶስ ልብ አላችሁ ይላል። የክርስቶስ ልብ የት ነው ካልከኝ የደከሙ ሰዎች ጋር ነው፣ የወደቁ ሰዎች ጋር ነው፣ ግራ የገባቸው ሰዎች ጋር ነው። አይ የእኛ ቅባት የዳነው ነው እንጂ የሚሰበስበው መቼ ተገደሉት ጋር ይሄዳል? መቼ ሞቱት ጋር ይሄዳል? እስቲ የትኛው ሰው ነው ተቃጥሎ የነፍሳት ጉዳይ አቃጠለኝ ብሎ የነፍሳት ጉዳይ ላይ ሄዶ የዘመተ ማን ነው? ማን ነው ይሄ የሚያንገበግበው? ማን ነው የወደቁ ሰዎች የሚርበው? ዝም በሉኝ ልንገራችሁ፣ እኔ ከጀርባችን ያለ የራሳችን ambition አለ፣ ambition አለ። ከኔ ጀርባ የሆነ ነገር አለ እንጂ ተቆርቁሬ ነው ወይ? እየተገደሉ ያሉ ሰዎች፣ እየሞቱ ያሉ ሰዎች፣ ግራ እየገባቸው ያሉ ሰዎች አሳስበውኝ ነው ወይንስ ለራሴ ክብር ነው? እግዚአብሔር የሚጠራን፣ እግዚአብሔር የቀባን፣ እግዚአብሔር የጠራን ለእነዚህ ሰዎች ነው እያልኳቸው። ኢየሱስ ክርስቶስ እንዲህ አለ እኮ፣ የጌታ መንፈስ በእኔ ላይ ነው አለ። ሉቃስ 4 ላይ እንዴ የጌታ መንፈስ በእኔ ላይ ነው ብሎ ፈሪሳውያን ያሰቡት ምንድን ነው? ሄዶ ቤተ መቅደስ ቁጭ ብሎ ልብሱን አንዘርፎ በሰልፍ እየመጡ እየባረከ እንዲሄድ ነው የፈለጉት እነሱ። ከክርስቶስ ጋር የተጋጩት ይሄ ነው። ምክንያቱም የኃጢአተኞች ወዳጅ ይሉታል፣ ከኃጢአተኞች ጋር ይበላል ይሉታል። ምክንያቱም የክርስቶስ ኢየሱስ ዋናው አጀንዳው የወደቁትን የተጣሉትን ማንሳት ነበር። ስለዚህ ለእነሱ አልጣማቸውም፣ እንደነሱ እንዲያደርግ ነው የፈለገው። ኢየሱስ የመጣበት mission ግን ያልነበረም። የተናገረው ምንድነው? የጌታ መንፈስ በእኔ ላይ ነው ካለ በኋላ ለድሆች ወንጌል እሰብክ ዘንድ አለ፣ የታሰሩትን እፈታ ዘንድ አለ፣ የተጨነቁትን ነፃ አውጣ ዘንድ እግዚአብሔር ምን አድርጎኛል? ቀብቶኛል። ቅባቱ ይሄ ነው ስራው።
እውነት ነው።
ቅባቱ እኛን ሀብታም ማድረግ አለ፣ ድሃውን ሀብታም ማድረግ፣ የተጨነቀውን ነፃ ማውጣት፣ ግራ የገባቸውን ከፍ ማድረግ። ኧረ አሜን ይሁን፣ አሜን ይሁንላችሁ፣ አሜን ይሁንላችሁ። የእግዚአብሔር እጅ በላይ ላይ ነበር። እንግዲህ የእግዚአብሔር እጅ በላያችን ላይ ሲሆን እንዳልኳችሁ ወደ ደረቁ ነገሮች ይወስደናል። ስሙኝ፣ አሁን እየሰበሰብኩ መልእክቴን summarize ለማድረግ እየሞከርኩ ነው። ስሙ፣ በደንብ ስሙኝ፣ ቶሎ ነው የምጨርሰው። በእነዚህ አጥንቶች ላይ ምን ተናገር አለኝ አለ?
ትንቢት።
ምን በል?
ትንቢት።
ትንቢት ተናገር። በእነዚህ በደረቁ ሸለቆ ውስጥ ባሉ አጥንቶች ላይ ትንቢትን ተናገር አለኝ። አያችሁ፣ በደረቀ አጥንት ላይ ምንድን ነው ተናገር ያለው ካላችሁ፣ እስትንፋስ አገባባችኋለሁ በል። አንድ ሁለተኛ ደግሞ በሕይወት ትኖራላችሁ በል። ጅማትን እሰጣችኋለሁ በል። ስጋንም እዘረጋባችኋለሁ፣ ትንፋሽም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ በል። በል፣ ለእነዚህ ነገሮች በል። ዛሬ እንላለን፣ ለደረቁ ነገሮች እንላለን።
አሜን።
ምን እንላለን? በሕይወት ትኖራላችሁ እንላለን። እስቲ በሉ በደንብ፣ በሕይወት ትኖራላችሁ በሉ። በሕይወት በል ከተባለን እግዚአብሔር ያለን እንላለን። በሉ ብሎናል። ለደረቀ ሰው ደረቅ አንለውም፣ የሞት አንለውም። ሄደን አንተ ብርቱ እንለዋል። አንተ የእግዚአብሔር ሰው እንለዋል። አንተ ጠንካራ እንለዋል። ትነሳለህ፣ ትቆማለህ እንለዋል። ተስፋ እናስቆርጠው፣ confuse አናደርገው። ግራ በመጋባቱ ላይ ሌላ ግራ በማጋባት አንጨምርበትም። እግዚአብሔር የጠራ ለማንሳት ነው። አሜን በሏ። ለመስበር አልጠራንም፣ ለማናደድ አልጠራም፣ ለማማረር አልጠራም። የጠራን ሰዎችን ለማንሳት ነው፣ lift up ለማድረግ ነው። ይሄ መንፈስ በጌታ በኢየሱስም ከዚህ ይሰበር። ወደ ታች የሚያደርግ መንፈስ ይሰበር። አሜን። የተጠራነው encourage ልናደርግ ነው። ጽዮንን የምስራች ንገሯት ነው የተባለው። ትነሻለች፣ ትቆሚያለች፣ ትሰፊያለች በሏት ነው የተባለው። እላለሁ እኔ በዚህ ጉባኤ እላለሁ፣ ትነሳላችሁ። እስኪ በደምብ አሜን። ትነሳላችሁ፣ ትቆማላችሁ፣ ትገባላችሁ፣ ትወርሳላችሁ። አንድ ሰው አሜን ይበል። ኢየሱስ ያድናል። በሉ አለኛ። ያላለኝን አልልማ፣ በል አለኝ እላለሁ። ትነሳላችሁ፣ መቃብራችሁ ይዘጋል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ኢየሱስ ያድናል። እኔ ያለሁት በልዑል ጥላ ነው። ስለዚህ እኔ ጋር የሚመጣ የለም። በፊት ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ አይቀርቡም፣ ዓይንህ ታያቸዋለህ ይላል። ዛሬ ጠላቶቻችን ሲወድቁ እናያለን፣ እኛ ጋር ግን አይቀርቡም። አሜን።
አሜን። ሃሌሉያ። አሜን። አሜን።
አይቀርቡም። አሁን አይመጣም አላልኳችሁም። ይመጣል ግን አይቀርብም። ምክንያቱም የሰራዊት አምላክ እግዚአብሔር አንቺ ጋር ከመድረሱ በፊት ያቆመዋል። ኢየሱስ ያድናል። እኔ አይደለም ነው፣ የሰራዊት አምላክ እግዚአብሔር እንዲህ ይላል፣
አሜን። Yes. ጌታ ስምህ ይባረክ የናዝሬቱ።
አትወድቁ፣ አትሞቱ፣ ትነሳላችሁ፣ ትቆማላችሁ፣ ትወርሳላችሁ፣ አትከስሩም። እግዚአብሔር ጣልቃ ይገባል። አንድ ሰው አሜን ይበል። ሃሌሉያ።
ሃሌሉያ። ሃሌሉያ። አሜን።
የእግዚአብሔር መንፈስ በመካከላችን በኃይል እኔ እያየሁት ኢየሱስ ያድናል። ዛሬ የሚነሳ ሰው አለ፣ አሜን ለምን አትሉ? የሚቆም ሰው አለ፣ አሜን በሉ። የሚከፈትለት በር ያለ ሰው አለ፣ አሜን በሉ። ኢየሱስ ያድናል። ልጆቻችን ያነሳቸዋል፣ ያቆማቸዋል። የእግዚአብሔር መንፈስ በኃይል በከተማችን ያልፋል። Wow!
ሃሌሉያ።
Wow! Wow! ኢየሱስ ያድናል። ኢየሱስ ያድናል። Move እያደረገ ነው የእግዚአብሔር መንፈስ። በደረቁ ነገሮች እያለፈ ነው። ህይወት ሊሰጣቸው፣ ሊያቆማቸው፣ ሰው ሊያደርጋቸው። ኢየሱስ ያድናል። መቃብር ተዘግቷል።
ሃሌሉያ።
አሁን የከፈተ ተዘግቷል። የምታመልከው አምላክ አድኖሃል። አዎ፣ የማመልከው አምላክ አድኖኛል። የአናብስቱን አፍ ዘግቷል አለ። ዛሬ የአናብስት አፍ ይዘጋል። አሜን።
አሜን። ሃሌሉያ። ስምህ ይባረክ የናዝሬቱ ኢየሱስ።
በል አለኝ።
ኤፍራት።
ያላለኝን አልልም። በል አለኝ። በል አለኝ። ትቆማላችሁ በላችሁ አለኝ። ትቆማላችሁ። እስትንፋስ ይገባባችኋል ብሎኛል። እስትንፋስ ይገባባችኋል። እግዚአብሔር ሰው ያደርጋችኋል፣ ወደ ላይ ያወጣችኋል። የእግዚአብሔር መንፈስ የተባረከ ይሁን። ኢየሱስ ያድናል።
አሜን። ስምህ ይባረክ የናዝሬቱ ኢየሱስ።
በል አለኝ። እስቲ አጠገባችሁ ያለው በሉት፣ ትነሳለህ በሉት። ግድ የለም፣ እኔ አላየሁም። ትነሳለህ በሉት፣ ትቆማለህ በሉት፣ ትወርሳለህ በሉት። አሜን። ይሰራል። ኢየሱስ ያድናል በሉት። ቃላችሁ ጉልበት አለ። ቃላችሁ ጉልበት አለ። ምላስ ላይ ኃይለኛ ጉልበት አለ። ትነሳላችሁ፣ ትቆማላችሁ፣ ትወርሳላችሁ፣ ትሄዳላችሁ፣ ታሸንፋላችሁ። ኢየሱስ ለዘላለም ጌታ ነው። ያለው ምንድን? እግዚአብሔር እንዳለኝ አልኳል። እግዚአብሔር ያላለውና እግዚአብሔር ያለኝን አልኳል። በቃ እኔ መልካችሁ ደስ ስላላለኝ ሌላ ነገር አልልም። ምናልባት ስላልተመቻችሁ ሌላ ነገር አልልም። የምለው እግዚአብሔር ያላችሁ። አሜን። ሌላ ቃል የለኝም። እሱ ያለኝን እላችኋለሁ። እሱ ያለው ይሆናል። እሱ እንደ ሰው አይደለም፣ እንደ ሰው አይደለም። ቁመት አይቶ ልብስ አይቶ አይናገርም። እግዚአብሔር ልብ አይቶ ይናገራል። ኢየሱስ ያድናል። ማንነት አይቶ አይናገርም። ትውልድ አይቶ አይናገርም። ቋንቋ አይቶ፣ ሀገር አይቶ አይናገርም። እግዚአብሔር ለልጁ ሲል ይናገራል። ኢየሱስ ያድናል። ዋጋ የተከፈለለት ሕዝብ፣ በከበረው ደም የተገዛ ሕዝብ፣ ልዩ ሕዝብ ስለሆነ ልዩ ሰራዊት። እናንተ ላቃልል እኔ ማን ነኝ? እናንተ እኮ በክርስቶስ ደም የተሸፈናችሁ የተያዛችሁ ናችሁ። እኔ ማንም ላቃልል ጉልበቴም አቅሙም የለኝም። ዳዊት ራሱ እጄን በተቀባው ላይ አላነሳም አላነሳም፣ ምክንያቱም የቀባው እግዚአብሔር ነው አለ። እናንተን የጠራ እግዚአብሔር ከሆነ እናንተ ላይ እጄን ላነሳ ማን ነኝ? Who am I? Who am I?
ስምህ ይባረክ የናዝሬቱ ኢየሱስ።
Who am I? ማን?
ስምህ ይባረክ ጌታ፣ ስምህ ይባረክ።
ፓስተር ሄኖክ ሲናገር እኔ ለዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? ዳዊት አለ፣ እኛ እኮ ቤት አለኝ እንኳን አንልም፣ mortgage ነው ቤታችን አለ። የክራይ ቤቴስ ምንድን ነው ነው የምለው አለ። እውነቴን ነው የምላችሁ። እኛ ምን ምን ማለት እንችላለን? ዳዊት ሁሉ ኖሮት እኔስ ማን ነኝ ቤቴስ ምንድን ነው ካለ ይሄ ልዩ አምላክ፣ አሜን። ይሄ ልዩ አምላክ አሜን።
ስሙ ይባረክ።
ከማንነታችን ሳይሆን ከማንነቱ የተነሳ በጎነቱን ያሳየን እግዚአብሔር፣ ከማንነቱ ከሱ ደግነት፣ ከሱ ቸርነት፣ ከሱ በጎነት የተነሳ ሙሉ የሆኑ የባረከ የወደደ፣ ኧረ አሜን በሉ።
አሜን።
ከሱ የተነሳ ነው። ከሱ የተነሳ ነው። እንኳን ፋይላችን አልወጣም፣ እንኳን ሰወረን፣ እንኳን ደበቀን፣ እንኳን አላጋለጠን።
አሜን።
አሜን በሉ። ኢየሱስ ያድናል። የሰወረን ጌታ ይባረክ።
አሜን።
ተሸፍነን ነው፣
ኦ እግዚአብሔር ስም ይባረክ።
ተሸፍነን። ስሙኝ፣ ትንቢት ተናገር፣ ትንቢትም ተናገርኳል።
ስም ይባረክ።
የሚገርማችሁ ስሙኝ፣ ይሄን ጌታ እዚህ ጋር የተናገረኝ ነገር አለ። እኔ ጌታ ተናገረኝ ማለት አልወድም፣ ግን ከተናገረኝ ግን ተናገረኝ ማለት አልፈራም። የሚሆን ነገር እንዳለ ስለማውቅ እዚህ ጋር አቆመኝ። የእግዚአብሔርን ቃል ሳነብ ምን እንዳለ ታውቃላችሁ? ልክ ቃል ተናገር አለኝ፣ ተናገርኩ አለ። ድምፅ ሆነ ይላል። ድምፅ ሆነ። አሜን በሉ። ያልተንቀሳቀሱ ነገሮች መንቀሳቀስ ይጀምራሉ። ምክንያቱም ድምፁ የእግዚአብሔር ስለሆነ።
አሜን። ሃሌሉያ። አሜን። አሜን። ጌታ
አልዓዛር ሆይ ውጣ ሲለው ድምፅ ሆነ። አልዓዛር እኮ ወንድሞቹና እህቶቹ ዘመድ አዝማድ የአንተን ሞት ለእኛ አድርገው እባክህ አልዓዛር አትሙት ብለው ጮኸዋል። አልሰማም። ኢየሱስ ሲመጣ ግን ሰማው። አልዓዛር ሲለው አቤት አለ። ልንገራችሁ፣ እግዚአብሔር ድምፅ ያመጣል፣ ነገራችሁ ይሰማል፣ ይሰማል። አሜን በሉ። ይሰማል። ያልሰማው እናንተ ስላላችሁት ሊሆን ይችላል፣ አገልጋይ ስላለው ይሆናል። እግዚአብሔር ካለው ግን ይሰማል። የደረቀው አጥንት ይሰማል። ያለቀው ነገር ይሰማል። የሞተው ነገር ይሰማል። አንድ ሰው አሜን ይበል። ሃሌሉያ። ጌታ ብሎኛል ብሎኛል፣ ይሰማል ብሎኛል። ይሰማል ጉዳይ፣ ይሰማል ጉዳይ፣ የሞተው ነገር ይሰማል። ለምን? የኔ ድምፅ አይደለም የእግዚአብሔር ድምፅ ስለሆነ ይሰማል። የተዘጋው ነገር ይሰማል። የሞተው ነገር ይሰማል። አበቃ የተባለው ነገር ይሰማል።
ሃሌሉያ።
ይሰማል፣ ይሰማል፣ ይሰማል። አይሰማም የምትሉ ይሰማል። የሳራ ማህፀን ይሰማል፣ ይሰማል። አርጅቷል፣ ይሰማል። ልጅ አምጣ ተብሏል፣ ሰምቶ ልጅ አመጣ። ዛሬም እግዚአብሔር ይናገረዋል፣ ይሰማል፣
ሃሌሉያ።
ይሰማል።
እሰይ።
አሳ ነባሪ መስማት አይችልም። መዋጥ መቆርጠም ነው። እግዚአብሔር ብሎታል፣ ትፋ ብሏታልና ተፋው ይላል። እግዚአብሔር ካለ ይሰማል።
አሜን። ሃሌሉያ።
ቢሊ ግራሃም ሲጠየቁ እንዴት አንተ ዮናስ አሳ ነባሪ ውጦት ለ3 ቀን አስቀምጠው ብለህ የሞኝ እምነት ታምናለህ ብለው አሏቸው። ይቅርታ፣ የመለሱት መልስ አይደለም ዮናስ አሳ ነባሪ ውስጥ ተብዬ ቀርቶ አሳ ነባሪው ዮናስ ሆድ ውስጥ አደረ ቢባል እግዚአብሔርን አምነዋለሁ፣ አምነዋለሁ። አንተ የገረመህ 3 ቀን አሳ ነባሪ ውስጥ ትልቅ ሚዲያ ላይ ተጠይቀው አንተ የገረመህ አሳ ነባሪው ውስጥ ዮናስ ተቀመጠ የሚለው ነው የገረመህ። እኔ ግን እግዚአብሔር እንዲህ ቢለኝ ኖሮ አሳ ነባሪው ዮናስ ሆድ ውስጥ ተቀመጠ ቢል አምነዋለሁ። እስቲ አምነዋለሁ በሉ፣ አምነዋለሁ በሉ። ግድ የለም፣ የማምነው ምኑ ነው? ቃሉ። ሁላችሁ ሰምታችሁ እንደሆነ ከዚህ በፊት ተናግሬያለሁ። ብዙዎቻችሁ ታውቁታላችሁ። ሴት ፀጉር ቤት የምትሰሩ ሰዎች ታውቃላችሁ። እና የሴቶች ፀጉር ቤት ዝግ ነው አይደል? በሩ ግን የሀገር ቤት የዚህን አላውቅም። እላዩ ላይ ምን ይላል? ክፍት ነው ይላል፣ ወይም open ይላል። ግን በሩ ምንድን ነው? ዝግ ነው። አንድ ሰው መጥቶ የሚያምነው ጽሁፉን ነው ወይስ በሩ? ጽሁፉ ነው።
ሃሌሉያ።
ክፍት ነው ካለ ከፍታችሁ ነው የምትገቡ። እግዚአብሔር ክፍት ነው ካለ ነገሩ ዝግም ቢሆን ክፍት ነው። እሱ ክፍት ነው በሉ ብሏል፣ እሱ ብሏል። ተሳስቻለሁ። ሴቶች ምናልባት ከተሳሳት ባለ ፀጉር ቤት የምትሰሩ ሰዎች አላችሁ እና ዝግ ነው ይሏችሁና ግን ክፍት ነው ይሏችሁና ምን ያደርጉታል? ይዘጉታል። ስለዚህ እናንተ የምታምኑት ቃሉ ነው። ቃሉን አምናችሁ ትገባላችሁ። ዛሬ እግዚአብሔር ብሏችኋልና ይሆናል። እስቲ አሜን በሉ። ይሆናል። እግዚአብሔር ብሏልና ይሆናል በሉ። ታጠገባችሁ ያለው ሰው እግዚአብሔር ብሏልና እኔ አይደለም ተክሉን አውጡት ከዚህ ጋር። ይሄ የምታውቁት ተክሉ 13 ዓመት ያያችሁትን ተክሉ ተውትና እያለ ያለው የሰራዊት አምላክ እግዚአብሔር እንዲህ ይላል የሚለው ምንድን ነው? ብሏልና ይሆናል። እግዚአብሔር ብሏልና ይሆናል። አንድ የገረመኝ ነገር ደግሞ ሌላ የተናገረኝን የጌታ መንፈስ ልንገራችሁ እዚሁ ጋር። የሚገርማችሁ ድምፅ ሆነ ይልና ቀጥሎ ስታነቡት ታላቅም መናወጥ ሆነ። እግዚአብሔር ብሏል ይናወጣል ብሏል አላለም። እግዚአብሔር ፓኬጅ ውስጥ የለም። ይናወጣል የሚል አልተናገረም። ስዘረዝረው ካያችሁ ትንፋስ ይገባባችኋል፣ በሕይወት ትቆማላችሁ ምናምን ነው የሚለው። ግን በሕይወት ከመቆማቸው በፊት፣ ትንፋስ ከመግባቱ በፊት፣ የደረቁ አጥንቶች ከመቀራረባቸው በፊት እንዲሆን ይላል ታላቅ መናወጥ ሆነ። የሆነ ነገር ሊሆን ነውና
አሜን።
የሆነ ነገር ሊሆን ነው። አሜን በሉ። የሆነ ነገር ሊሆን ነው። እየተናወጣችሁ ያላችሁ ሰዎች የሆነ ነገር ሊሆን ነው። እየተናወጠ ያለው እግዚአብሔር ካለው ነገር በስተጀርባ የሆነ እየተሰራ ያለ ነገር ስላለ ነው የሚናወጠው። ነውጡ ከጠላት የመጣ አይደለም። እግዚአብሔር በስራ ላይ መሆኑን ማሳያ ነው። ጌታ እንዲህ አለ፣ የብዙዎች ነውጥ ከሰይጣን አይደለም አለ። ምክንያቱም እየሰራው ነው፣ እየሰራው ነው፣ እየሰራኋቸው ነው አለ። ኧረ በደምብ አሜን በሉ። እየሰራችሁ እየሰራችሁ ነው። ጩኸት ከሰማችሁ እየሰራችሁ፣ የምትሰሙት ጩኸት ከጠላት አይደለም፣ እግዚአብሔር እየሰራ ነው። የአጥንቶቹ መምጣት ጉዳይ ነው የሚጮኸው። ጩኸቱ ከሰይጣን የመጣ አይደለም አለኝ ጌታ። የሆነ እየሰራው ያለው ስራ አለ አለኝ። እህቴ ነውጡ እግዚአብሔር የሚሰራው ስራ ስላለ ነው። የሆነ ነገር እየሆነ ነው በህይወትሽ፣ የሆነ ነገር በቤትሽ እየሆነ ነው። ያ ነው ነውጥ ያመጣው። ኢየሱስ ክርስቶስ በውሃ ላይ መጣ አይደለም? እነ ጴጥሮስ ምን አሉ? ምትሃት ነው ብለው ጮሁ። ምትሃት እኮ አይደለም፣ ኢየሱስ ነው። ኢየሱስ ሲመጣ ነውጥ አለ። ኢየሱስ ሲመጣ የሆነ መነቃነቅ አለ። ግድ የለም ይነቃነቅና እሱ ይምጣልን። አሜን። የሚነቃነቀው ይነቃነቅ፣ የሚፈርሰው ይፍረስ፣ የሚገለበጠው ይገልበጥ። ኢየሱስ ግን ይምጣልን። አሜን በሉ፣ ይምጣልን። የሚወጣው ይውጣ፣ የሚወገደው ይወገድ፣ የሚነሳው ይነሳ። ኢየሱስ ይምጣልን። አሜን በሉ። ኢየሱስ አለ። እሱ ይምጣልን። የሰው ነገር ይውጣ፣ ቅራቅንቦ ይውጣ፣ መናኛው ይውጣና የኢየሱስ ይምጣልን። መናኛው ሲያልቅ ነው የኢየሱስ የሚመጣው፣ መልካሙ የሚመጣው። ዛሬ መውጣት ያለበት ይውጣ። ፖለቲካ አታርጉብኝ ካለ እኔ እያልኩ ያለው በህይወቴ መውጣት ያለበት ይውጣና መሰበር ያለበት ይሰበርና ከሰማይ የሆነው ይምጣልን። ሰልችቶኛል። የእኔ የሆነ ሰልችቶኛል። የሰው የሆነ ሰልችቶኛል። እግዚአብሔር መጥቶ ያሳርፈን። አሜን በሉ። ምንም አይጠቅመንም። ይሄው ለዋወጥናቸው ለውጥ አልመጣም። የእግዚአብሔሩ ሲመጣ አንድ ይበቃል። አንድ ከነውጡ በኋላ የሚመጣ ነገር አለ። ጌታ እንዲህ በላቸው ይለኛል። እዚህ ውስጥ እየተናወጡ ያሉ ሰዎች አሉ አለኝ። ግን ነውጡ ለለውጥ ነው። እዛ ጋር የሚሰራ ነገር አለ፣ የሚወጣ ነገር አለ። የእግዚአብሔር ክብር ይመጣል።
ሃሌሉያ።
Wow! ጠብቁ ትንሽ፣ ከነውጡ በኋላ የሆነ ነገር አለ። ትንሽ ነው። ትንሽ ትንሽ ጊዜ ነው። ትንሽ ጊዜ ነው። ሼኩ ትንሽ ጊዜ ነው። የሆነ ጸጥታ time ይመጣል። መልክ ያለው ነገር ይመጣል። አያት መልክ ያለው ነገር ይመጣል። አሁን ጩኸት ሲሰማ ሕዝቅኤል የደነገጠ ይመስላል። ኳ ኳ ሲል የደነገጠ ይመስለኛል። ግን ምን ሆነ ይላል? የደረቁ አጥንቶች ለካ እየመጡ ነው ከየሰፈሩ። ለዚህ ነው ለካ ለውጡ የመጣው። ዛሬ እላችኋለሁ ነውጡ የሆነ ነገር እየመጣ ነው። ኢየሱስ ያለ የሆነ አዲስ ነገር እየመጣ ነው። Unexpected የሆነ ነገር ሊሆን፣ ሰዎች ያልጠበቁት ነገር ሊሆን ነው። Be ready። የሆኑ ነገሮች እየመጡ ነው ከሰፈሩ ከመንደሩ። አጥንቶች ይላል ቃሉን ካነባችሁ አጥንቶች ከአጥንቶች ጋር ተቀራረቡ። የእግዚአብሔር መንፈስ ሲመጣ መጀመሪያ የሚያደርገው unity ነው፣ አንድነት፣ ህብረት። አሜን በሉ እባካችሁ። ይሰብስበን፣ አንድ ያድርገን፣ ያምጣን። Get together። ኢየሱስ ያድናል። ጌታ እንዲህ አለኝ ይህን ቃል ሲናገር ህዝቤ ተበታትኗል፣ ግን የሚቀራረብበት ዘመን ነው። አትመኑ ከፈለጋችሁ፣ እግዚአብሔር ብሎ ያላለኝን አልልም። ህዝቤን የማቀራረብበት moment ነው አለ። የምትስማሙ ሰዎች ለደረቁ አጥንቶቻችሁ ንገሩት፣ ዛሬ ይቀራረባል። ኢየሱስ ያድናል። ከተማችን ይስማ። የመቀራረብ ዓመት ይሆንልናል። የመዋደድ ዓመት ይሆንልናል። የመገናኘት ዓመት ይሆንልናል። ጨምሩና አሜን በሉ። ይሁንልን። አዎ። Wow! ይኸውላችሁ የእግዚአብሔር መንፈስ መጀመሪያ የሚሰራው ማቀራረብ እንጂ ክብር መግለጥ አለ። እውር በራ ብትለኝ፣ አንካሳ ዘለለ፣ ዲዳ ወጣ ምናምን ብትለኝ የደረቁ አጥንቶች እስካልተቀራረቡ ድረስ የአንተን ጥግ አስይዘኝ። ስሙኝና ኢየሱስ ክርስቶስ በላያቸው ላይ እሳት አላወረደም። መጀመሪያ ከያሉበት ነው የሰበሰባቸው። የኤማሁስ መንገደኞችን ከኤማሁስ መንገደኛ፣ አሳ የሚያጠምደውን እንደውም ከአሳ ማጥመድ ሰበሰባቸው። መጀመሪያ ሰብስቧቸው ነው አንድ ቤት አስቀም እንዳትወጡ ከዚህ እመጣለሁ አላቸው። ይመጣል ስንሰበሰብ፣ ይመጣል አንድ ስንሆን፣ ይመጣል ስንዋደድ። ኧረ አንድ ሰው አሜን ይበለኝ። ኢየሱስ ያድናል። እንዋደድ፣ እግዚአብሔር ይመጣል። እንስማማ፣ ጌታ ይመጣል።
እኔ በቤቴ ስለማውቅ ፍቅር የሆንን ቀን ያልሆንን ቀን አለ ማለት ነው። በጣም ፍቅር የመጣ ቀን ትርጉም እያስተካከልን እንሂድ ብዬ በኋላ ሌላ እንዳይተርጉም እና ፍቅር የሆናችሁ ቀን ቤቱ ራሱ እኮ የሆነ ይናገራል አይደል? አይናገርም? ምናምን ፈንዲሻ ቡና ባታፈሉ ራሱ ቡና የተፈላበት ቤት ይመስላል። እኔ ቡና ነው ምን ግን ይሄ ቡና የሚፈላበት ቤት ታውቃላችሁ፣ ጫጫታ አለ፣ ሽታው ምኑ ደስ ይላል። በቃ እኔ ባልጠጣም በቃ ደስ ይለኝ። ይሄ ቡና ሲቆላ ምናምን በፊታችን እያመጡ ምናምን ጭሱን የሚያሳልፉት ነገር ደስ ይላል። ፍቅር ያለበት ቦታ እንዴት ደስ ይላል! ፍቅር የሌለበት ቦታ እንዴት ይጨንቃል! አንዱ ሰዓት ዓመት ይሆንባቸዋል። በቃ ፕሮግራም እንዳለቀ ብር ብላችሁ እኮ የምትወጡት it's unit ፕሮግራም ይኸውላችሁ። አንድነት ሲመጣ ትናፍቃላችሁ ወንድማችሁ። ተክሉን ከማማት፣ ተክሉን የሆነ ነገር ከማለት ይልቅ ጠብቃችሁ I love you ትሉታላችሁ። ተክሉ እኮ መጥፎ ሊሆን ይችላል። ተክሉ እኮ ምናልባት ክፉ ሊሆን ይችላል። ፍቅር ግን ያን ሰብሮ ያልፋል። ታውቃላችሁ ይሄ እግዚአብሔር ፍቅር ይስጥ፣ ጸጋ ይስጣችኋል። እውር አብሮ አንካሳ ዝሉ ብዬ አልመርቃችሁም። ዛሬ የምመርቃችሁ እግዚአብሔር አንድነት ይስጣችሁ፣ ፍቅር ይስጣችሁ። አይኖ አንድነት ተሰርቷል በክርስቶስ፣ መጠበቅ ግን የኛ ድርሻ። ምክንያቱም እኔና አንተ አንድ እንደሆንን እነሱንም አንድ አድርጋችሁ ብሎ ጸልዮ አንድ አድርጎ ነው ሄዷል። ግን እኛ ችግራችን አንድ ነን፣ ግን ተለያይተን። ቤት የሌለው ቤተኛ የሚል መጽሐፍ አንብቤ ስለዚህ አጥንቶቹ ተቀራረቡ። ጌታ አንድ ነገር ብሎ በተቀራረቡ ሰዎች የምሰራበት ዘመን ነው ብሎ
አሜን።
እኔ ቃል ሳነብ ሁል ጊዜ ከእግዚአብሔር ጋር ተነካክቼ ነው የምሰማው። ስለዚህ ዛሬ አቀራርቦን ይስራ። እስቲ በደንብ አሜን። ይስራብን፣ ይገለጽብን፣ ክብሩን ይግለጥ። አሜን። ስለዚህ አንድ ሆኑ ይላል። የሚገርማችሁ አንድ ከሆኑ በኋላ አንድ የሚገርመኝ ቃል አለ። ምን ገባባቸው ይላል? ጅማት። መልእክቴን እየሰበሰብኩ ነው። ምን ገባባቸው? ጅማት። ጅማት ምን ማለት መሰላችሁ? አንዳንድ ጊዜ church መተን አብረን ተቀምጠን ላንያያዝ እንችላለን። እንዲህ ቁጭ ብለን ማለት ነው። ጅማት ስራው ምንድን ነው? አንዱን ከአንዱ ጋር ያያይዛል። Ligament ከ ligament፣ እግር ከእግር ጋር፣ እጅ ከእጅ ጋር ያያይዛል። አቤቱ እግዚአብሔር ሆይ ብዬ ጸልያለሁ። አያይዘን። አሜን በሉ እስቲ። እጅ ከእግር ጋር፣ እግር ከሌላ ሰውነት ጋር የምንያያዝበት ዘመን ይሁንልን። እግዚአብሔር ያያይዘን። እስቲ አጠገባችሁ ያለውን ሰው ያዙት። ግድ የለም፣ እኔ ምንም ዛሬ የጌታ መንፈስ አርግ ያለኝን ማድረግ ግዴታ ነው። እወድሃለሁ በሉት፣ ግድ የለም። እንያያዛለን በሉት። አይ ነው አንዳንዶቻችሁ እንደምታፍሩ አውቃለሁ። ግድ የለም ግን እንያያዛለን፣ አብረን እንሆናለን፣ እናገለግላለን። ደስ አይልም? ደስ አይልም? ደስ አይልም ወይ? ስጋ ገባባቸው። ኦ ደስ ሲል ይኸውላችሁ፣ እናንተ አርጉ አንዱን አርጉ እንጂ ሌላው እየተደረበ ነው የሚመጣው። እኛ አንዱን አልሄድንም፣ ለዛ ነው ሌላው ያልመጣው። እኛ አንዱን እናርግ እስቲ፣ እንያያዝ እስቲ። ጅማቱ ይመጣል፣ ስጋው ይመጣል፣ ቁርበቱ ይመጣል። ትልቁ ችግራችን የመጀመሪያውን የሚያደርግ ሰው ነው የጠፋው። በኋላ ሁሉ ነገር አለቀ። Excite አደረገ። ይህን ብያችሁ ነው የምጨርሰው። ጌታ እዚህ ጋር አንድ ነገር ትልቅ ነገር ስለተናገረ እሱን ተናግረ ይጨርሳል። ደስ አይልም ወይ?
በጣም።
አይ እንግዲህ ምንም በሌለበት ቦታ አጥንት ተቀራርቦ እንደገና ደግሞ ጅማት ገብቶ ስጋ ገብቶ ቁርበት ገብቶ ማየት ከዚህ በላይ ምን ድንቅ ነገር አለ? አያስደስትም? Excite አያደርግም? ስልክ ደውላችሁ እንዲሆነ እኮ የሚያሰኝ አይደል? ግን አንድ ቃል የሚናገረው ነገር አለ። እስትንፋስም አልነበረባቸውም። ሌላ ነገር መኖር ነበረበት። አንዳንድ ጊዜ እግዚአብሔር ትልቅ ነገር ሊሰራ ብሎ፣ ጌታ እንደተናገረ ለራሴ ማለት ነው። ትልቅ ነገር ሊሰራ ብሎ አሁን በሆነው ነገር excite ሆነን ቀጣዩን ነገር lose ያደረግን ብዙ ሰዎች አሉ። አላለቀም። እግዚአብሔር በሕይወታችሁ ሊሰራው ያለው ነገር አላለቀም። አሁን በሰራው ነገር ተደንቃችሁ አትቁሙ። አለው ተአምር፣ አለው ድንቅ፣ ሌላ ነገር አለው፣ ሌላ ምዕራፍ አለው፣ ሌላ step አለው፣ ሌላ መገለጥ አለው። አንድ ሰው አሜን ይበል። ሃሌሉያ። ሌላ አለው። አትቁሙ፣ አትቁሙ። ሌላ አለው። ይሄ ሰውዬ እኮ ያየው ነገር ድንቅ ነው እንዴ! አጥንት ተገጣጥሞ እንዴ ከዛና ከዛ ተገጣጥሞ ማየት በራሱ፣ ጅማት መግባቱ፣ ይሄ የፈረንጅ አስክሬን እኮ ነው ያየው። የሱፍ የለበሰ ምናምን ወርቅ ላዩ ላይ ያደረገ እንደዛ አይደል? ይሄ አልብሰውት አይደል የሚያስተኙት?
አንዳንዴ አይታችሁ አይታችሁ ታሰለችሁ ማለት ይሄ ከረባት ያሰረ ምናምን ሰውዬ እንደዛ ነው ያየው፣ ግን ህይወት የለውም። Organic አይደለም። ፍቅራችን organic ነው። አሜን። መያያዛችን organic ይሁን። ነፍስ ያለው ይሁን። አሜን። አገልግሎታችን ነፍስ ያለው ይሁን። መውጣት መግባታችን ነፍስ ያለው ይሁን። እኔ ዛሬ challenge አድርጎኛል። ነፍስ ያለው ነገር አርግ ብሎኛል ጌታ። ነፍስ ያለው የሚንቀሳቀስ ነገር አርግ፣ እጅ ያለው የሚሄድ የሚሮጥ ይወላችሁ። ዛሬ እግዚአብሔር እንዲህ ሊያደርግ ነው። ይሄ እውር የነበረው ሰው፣ 2 ደቂቃ እስኪ፣ እውር የነበረው ሰው ወደ ጌታ ወደ ኢየሱስ ክርስቶስ መጣና አይኑን ነካለት አይደል? ሲነካለት አየ ነው። አሁን አይቶ ጌታ ግን አንድ ጥያቄ ጠየቀው። እንዴት ታያለህ? ያያል እኮ። እኔ እንኳን ጌታ ጠየቀዋል። ባይጠይቀው ኖሮ ይሄ ሰውዬ አደጋ ይፈጥራል። እንዴት ታያለህ ስለው ምንድን ነው ያለው? ትዝ ይላችኋል? ሰው እንደ ዛፍ ሲወዛወዛ ያለ። My God፣ ጌታ ነክቶት ሰው ዛፍ ያያል እንዴ? ሰውና ዛፍ መለየት አይችልም። ጌታ ነክቶት፣ አዎ፣ አንዳንዴ ጌታም ነክቶት ዛፍና ቅጠል ሳር ማንለይ ሰዎች አሉ፣ እኔን ጨምሮ። እግዚአብሔር ሰው እንደ ሰው እንድናይ ይፈልጋል። አሜን በሉ። ሰው እንደ ሰው። ከዛም እንዳለው ታውቃላችሁ። እኔ ብሆን ለቅቄው ነበር ይሄ ሰው። አስቡት እንግዲህ ዛፍና ሰው ካለየ ይሄ ሰውዬ፣ አንድ ሰው ሲናገር ምን አለ? ዛፍ መቁረጥ ቢያምረው ሰው እየቆረጠ ነው የሚጨርሰው። ቤት መስራት ቢያምረው እኛን የቆርቆሮ ማገር ያደርገን ነበር አለ። በጣም አስደሰተኝ እንዲህ ሲገልጠው። ምክንያቱም always ሰው ሙሉ ለሙሉ ካላየ፣ ካልተገለጠለት በቤተ ክርስቲያን አስቸጋሪ እሱ ባይሻለው ካላየ አዲስ ተጠንቅቆ ይሄዳል። አሁን እኮ አዲስ ሰዎች እኮ ተጠንቅቀው ነው የሚሄዱ። ሲቀመጡ ራሱ ታያላችሁ እንዲህ ብለው ምናምን ወንበሩ ራሱ አምኑት። ልክ ስናድግ እኮ ነው ወንበሩን የምንገለብጠው። ገጥሟቸው እኔ ራሴ ስለሆንኩ ነው። አዲስ እያለሁ በጌታ የሆነ ገና fresh እያለሁ ስርዓቴ ደንቤ ራሱ እኔ እንደፈለጋችሁ ለምን ሆናችሁ እያልኳችሁ አይደለም፣ እያልኳችሁ አይደለም። At least እውር ከሆነ ተጠንቅቆ ይሄዳል፣ ዱላውን ይዞ ይሄዳል ማለት ነው። ይሄ ሰውዬ አያይም እንዳትሉት ያያል፣ ያያል እንዳትሉት ሰው እንደዛ ነው የሚያየው። ምን ታረጉት? ይሄን ሰው ምን ታረጉት? እንዲህ አይነት ሰው እኮ ነው የሚያስቸግረው። ጌታም የተቸገረው ምንድን ነው? ትዝ ይላችኋል ራእይ ላይ ወይ ለብ አላልክም ምንድን ነው ወይ ሞቅ አልሆንክም ወይ በራድ አልሆንክም ማልሆን አስቸገርከኝ። እንደዚህ ዕውር ማለት ነው። ወይ ዕውር አልሆነ ወላ ወይ አላየም። ደስ የሚለኝ ቃልና ምን ይላል? ደግሞ ነካው።
አሜን።
አጥርቶ ማየና ቃሉ ደስ ይለኛል። በቅርብም በሩቅም አየ።
አሜን።
እስቲ አሜን በሉ። በቅርብም በሩቅም አየ። ዛሬ ደግሞ ይንካን። አሜን። ደግሞ ይንካችሁ፣ ደግሞ ይንካችሁ። ስለዚህ እንዲህ አለው፣ ለእነዚህ ለተገደሉ አጥንቶች አሁን ሕይወት የላቸውም ላልካቸው ትንቢት ተናገር። ነፋሳት ሆይ ከአራቱም አቅጣጫ ንፈሱ በላቸው። በላለኛል አልኩኛ። ከዛ በኋላ ከአራቱም አቅጣጫ ንፋሱ መጣና እነዛ የደረቁ አጥንቶች ውስጥ ገባ። ከገባ በኋላ እንዲህ ይላል ቃሉ፣ በሕይወትም ኖሩ ይላል፣ ቆሙ የሚል ቃል። የመቆም ዓመት ይሁንልን። በዚህ ልዝጋው። የመቆም ዓመት ይሁንላችሁ። አይኖ ዓመቱ አልፏል፣ ግድ የላችሁ። የመቆም ዓመት ይሁንላችሁ። ከዚህ ቀን ጀምሮ መቆም ይሁንላችሁ። እንቆማለን፣ በተግባር እንቆማለን፣ እንጸልያለን። ተባረኩ፣ ተባረኩ። እንግዲህ ጌታ ያለኝን ብያለሁ። አሜን፣ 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 አሜን። ኢየሱስ ያድናል። አንድ ደቂቃ እንያያዛለን። አጭር ጸሎት ነው የምጸልየው። አጭር ጸሎት እንያያዛለን። ቃሉ በቂ፣ ቃሉ ፈውስ አሳልፏል። እኔ አንድ ነገር ብቻ ነው የምናገር። ሃሌሉያ። እነዚህ የደረቁ አጥንቶች ላይ የሆነው ነገር እናንተ ላይ ይሁንባችሁ።
አሜን።
እስቲ አሜን በሉ። ይሁንባችሁ፣ ይሁንባችሁ። ክፉ ነገር አልሆነምና የደረቁ አጥንቶች ላይ ዛሬ በእናንተ ሕይወት ላይ በሕዝቅኤል 37 የተጻፈው ነገር ይሁንባችሁ፣ ይሁንባችሁ።
አሜን።
የደረቁት አጥንቶቻችሁ በኢየሱስ ስም ይለምልሙላችሁ። ታላቅ ሰራዊት ይሁኑ።